የእግዚአብሔር እቅድ ይፈጸማል። ከጨለማ በኋላ ብርሃኑ ይመጣል። ከአውሎ ነፋስ በኋላ መረጋጋት ይመጣል። ከክረምት በኋላ ጸደይ ይመጣል። ምንም ወቅት ለዘላለም እንደነበር አይቆይም እና በተመሳሳይ መንገድ ምንም ነገር ቢያጋጥማችሁ የእግዚአብሔር እቅድ በሕይወታችሁ ግን እንደሚፈጸም እወቁ። ትንቢተ ኢሳይያስ 60:22 እኔ እግዚአብሔር በዘመኑ ይህን አፈጥነዋለሁ ይላል። መልእክት ለሁሉም ጊዜ አለው። ልክ ሌሊት ወደ ማለዳ እንደሚቀየርና ክረምት ለጸደይ መንገድ እንደሚሰጥ እግዚአብሔር በሕይወቶ ከመጋረጃ ጀርባ እየሰራ ነው። በመጠባበቅ፣ በመታገል ወይም በጥርጣሬ ወቅት ላይ ልትሆን ትችላለህ። ነገር ግን አስታውስ፣ ምንም አይነት ሁኔታ ዘላቂ አይደለም። አንዲት ሴት ነፍሰ ጡር ስትሆን ከ9 ወራት በኋላ ልጁ እንደሚወለድ ስለምታውቅ በጉጉት ትጠብቃለች። በተመሳሳይም አምላክ የሰጣችሁ ተስፋዎች በትክክለኛው ጊዜ ይፈጸማሉ። እምነት አታጥፋ። በሕይወታችሁ የተነገረውን እሱ ይፈጸማል። መዘግየቶች መካድ አይደሉም። ማየት ባትችሉም እንኳ የእግዚአብሔር እቅድ በመከናወን መንገድ ላይ ነው። መተማመንን ቀጥልበት፣ ማመንን ቀጥልበት። የእሱ የድል ወቅት እየመጣ ነው። አንጸልይም። አባት ሆይ፣ ጊዜ ፍጹም ስለሆነ አመሰግናለሁ። ምንም እንኳ ባንረዳም ጊዜም እቅድህ እንደሚፈጸም እናምናለን። በመጠባበቅ ላይ አበርታን እና ፈቃድህ በሕይወታችን ይፈጸም። በክርስቶስ ኢየሱስ ስም አሜን። ይህ መልእክት ከባረካችሁ ዛሬ ማበረታቻ ለሚፈልግ ሰው አካፍሉት። በእግዚአብሔር መታመን ቀጥል። ወቅት እየመጣ ነው።